ውድ የዩቲዩብ ቻናል ተከታታዮቻችን፣ ከዚህ በፊት እንደምናደርገው እንደተለመደው ከዶክተር አዝመራው ጋር በሌላ ርዕሰ ጉዳይ መጥተናል። ዶክተር አዝመራው፣ በድጋሚ ይህንን ውይይት ከኔ ጋር ለማድረግ ፈቃደኛ ስለሆንክ አመሰግናለሁ። ዛሬ ይዤ የመጣሁት ርዕሰ ጉዳይ በመካንነት ዙሪያ ወይም ሁለት ጥንዶች አብረው መኖር ከጀመሩ በኋላ ወይም ልጅ ለማምጣት ከፈለጉ በኋላ ልጅን ለማግኘት ይቸገራሉ። ይህም ወደ 15% የሚሆኑ ጥንዶች ካሉት ቤተሰብን ከመሰረቱ ሰዎች መካከል 15% የሚሆኑ ጥንዶች ልጅን ማግኘት ሲፈልጉ በሚፈልጉት ጊዜና ሁኔታ ልጅን ለማግኘት ይቸገራሉ። እና ከዛ ጋር ተያይዞ አንድ ሁለት ጥንዶች ልጅ ማግኘት ተቸግረናል የሚሉት ምን ምን ቅድመ ሁኔታዎችን አሟልተው ልጅ ማግኘት አልሳካ ሲላቸው ነው መካን ሆነናል ወይም ልጆችን ለማግኘት ተቸግረናል ወይም መሀን ሆነናል የሚለውን እንትን የሚያሟሉት ምን ምን ጉዳዮችን ሲያሟሉ?
እሺ፣ እውነት ነው። እንግዲህ ሁለት ጥንዶች ልጅ ማግኘት ተቸግረናል የሚሉት መቼ ነው የሚል ነው። በመጀመሪያ ደረጃ ትርጉም እንስጠው። እንግዲህ አንድ ሰው ልጅ ማግኘት አልቻለም ወይም ደግሞ እርግዝና እምቢ አለኝ ለማለት ቢያንስ የሴቶችን እድሜ መሰረት ያደርጋል ትርጉሙ ማለት ነው። አንድ ሴት እድሜዋ ከ35 ዓመት በታች ከሆነ ለአንድ ዓመት ያህል ግንኙነት አድርጎ መከላከያ ሳይጠቀሙ አብረው እየኖሩ አብረው መኖር አለባቸው። ከሁለት ሶስት ጊዜ በሳምንት ግንኙነት አድርገው ለአንድ ዓመት ያህል እድሜዋ ከ35 ዓመት በታች የሆነች ሴት ከባለቤቷ ጋር ግንኙነት እያደረገች እርግዝና ካልተፈጠረ በእርግጥም የማርገዝ ችግር አለ ይባላል። እድሜያቸው ከ35 ዓመት በላይ እስከ 40 ያሉት ሴቶች ከሆኑ ደግሞ 6 ወር ያህል መጠበቅ አለባቸው። በአንጻሩ እድሜያቸው 40 የሆኑ ወዲያውኑ እርግዝና ካልተፈጠረ ወዲያውኑ ወደ ሕክምና ተቋም መቅረብ አለባቸው። ይህም የሚሆነው ምንድነው? አንድ ሴት በአንድ ወር የማርገዝ እድሏ 20% ብቻ ነው። ማለት 100 ሴቶች ውስጥ 20 ሴቶች ብቻ ናቸው በአንድ ወር በአንድ የወር አበባ ዑደት ማርገዝ የሚችሉት ማለት ነው። አሁን ብዙ ጊዜ ባል ሌላ ቦታ ይኖራል፣ ሴት ወይ ሚስት ሌላ ቦታ በስራ ጉዳይ ይለያዩና በሆነ ወቅት እያለፉ እያለፉ ይገናኛሉ። በዚህ ምክንያት እርግዝና እምቢ አለኝ የሚሉ አሉ። ይህን ትርጉም አያሟላም። መካንነት የሚለውን ትርጉም ወይም ደግሞ ልጅ ማግኘት ማጣት የሚለውን ትርጉም አይሰጥም። ምክንያቱም የግድ አብረው መኖር አለባቸው። አንዳንዴ fertile window የሚባል አለ። እርግዝና የሚፈጠርባቸው ቀናቶች አሉ። የሚገናኙበት ቀን በዛ ቀንም ላይሆን ይችላል። እንደገና በአንድ ወር 20% ከሆነ የሚቀጥለው 40፣ ከዛ 60 እያለ ቢያንስ ከ80 እስከ 90% የሚሆኑት ሴቶች በአንድ ዓመት ውስጥ የማርገዝ እድል ይኖራቸዋል፣ ሌላ ችግር እስከሌለ ድረስ ነው። አጠቃላይ እርግዝናን በሁለት ከፍለን እንትን የማርገዝ ችግርን በሁለት ከፍለን ልንመለከተው እንችላለን። አንደኛው primary infertility የምንለው ነው። ከዚህ በፊት ምንም ልጅ የሌላቸው እርግዝና ከከለከላቸው፣ እምቢ ካላቸው ነው። Secondary infertility የምንለው ደግሞ ከዚህ በፊት ልጅ ኑሯቸው፣ ለምሳሌ መጨረሻ ልጃቸውን ከወለዱ በኋላ 2 ዓመት አለፈን፣ 3 ዓመት አለፈን፣ ልጅ ማግኘት አልቻልንም የሚሉት፣ ከዚህ በፊት ልጅ አላቸው፣ አሁን ግን ልጅ የከለከላቸውን ናቸው ማለት ነው በዚህ ውስጥ የሚካተቱት። ስለዚህ ያው ትርጉሙ በዚህ መንገድ ይሆናል ማለት ነው።
እሺ፣ በጣም ጥሩ። ይህንን ካልን እንግዲህ በተለምዶ ብዙ ጊዜ ጥንዶች ልጅ አላገኙም ከተባለ ምናልባት ችግሩ የሴቷ ችግር ነው ተብሎ የሚታሰብ ሁኔታ አለ እና መካንነት በትክክል የሴቷ ችግር ብቻ ነው ወይስ ሁሉንም ያካትታል ነው የሚለው?
አዎ፣ ትክክል ነው። በተለይ ይሄ ነገር በእኛ ሀገርም በብዛት አሁን እኔም ጋር ስልክ የሚደውሉ አሉ፣ አንዳንዶቹ በአካል የሚመጡም አሉ እና ብዙ ጊዜ ሴቶች ናቸው የሚመጡት የሚታገሉት ማለት ነው። ነገር ግን በሚገርምሽ ሁኔታ ግማሽ ያህሉ የወንድ ችግር ነው። 30% የሚሆነው የሴቶች ችግር ነው። 30% የሚሆነው ደግሞ የወንዶች ችግር ነው። 30% የሚሆኑት የጋራ የወንዶችም የሴቶችም የጋራ ችግር ሊሆን ይችላል። ከዚህ ውጭ ደግሞ 10% የሚሆነው አይታወቅም። ወንድም ላይ ችግር ሳይኖር ሴትም ላይ ችግር ሳይኖር አሁን በተደረሰበት ሳይንስ በተደረሰበት ጥናት ምክንያቱ የማይታወቅ አለ። እሱ እንግዲህ አንዳንዶቹ 30% ያደርሱታል፣ በአብዛኛው ግን 10% ነው ይላሉ። አንዳንዶቹ በጊዜ ሂደት ልጅ ሊያገኙ ይችላሉ፣ ምክንያቱ የማይታወቅ ማለት ነው። እና ልጆቹ ደግሞ ማገጃ እንደ ክሎሚድ ምናምን የመሳሰሉትን ተሰጥቷቸው የሚታገዙ አሉ። ስለዚህ በእርግጥ ይሄ የወንድ ችግር ብቻ አይደለም፣ የሴትም እንትን የሴት ችግር ብቻ አይደለም፣ የወንዶችን ችግር መሆኑን እንደውም ግማሽ ያህሉን ይሸፍናሉ።
ሁለቱም ላይ ይሄ ችግር ሁለቱም ላይ ያለ ካልን ለምሳሌ ሴቷ ስትሆን አሁን ቅድም እንደ አንድ ምክንያት ያነሳኸው እድሜ፣ ከዚህ እድሜ በላይ ያሉ፣ ከዚህ እድሜ በታች ያሉ፣ እድሜ አንድ ምክንያት ሊሆን ይችላል ልጅ ለማግኘት። ከዛ በተጨማሪ ግን አንድ ሴት ልጅ መካን ሊያደርጋት የሚችሉ ምክንያቶች ምን ምን ሊሆኑ ይችላሉ?
በጣም ጥሩ ጥያቄ ነው። እንግዲህ በነገራችን ላይ ብዙ ሴቶች ምክንያቱ ላይ መድረስ ምክንያቱን ሳያውቁ ዝም ብለው አሁን አንዳንዶቹ ፋርማሲ ገዝተው Clomid የሚል መድኃኒት ይወስዳሉ። ዝም ብለው አሁን Clomid ራሱ ሊፈታ የሚችለው Clomid፣ letrozole የሚባሉ እንቁላል ከእንቁላል ማምረቻ እንዲለቀቅ የሚያደርጉ ናቸው። ግን ችግሩን ሳታቂ ብትወስጂው ዝም ብሎ የጎንዮሽ ጉዳት ከመሆኑ ውጭ የምታተርፊው ነገር የለም እና ችግሩ ማወቅ በጣም ጥሩ ነው። በርካታ ምክንያቶች አሉት። እንግዲህ ከመጀመሪያው ብንነሳ የመጀመሪያው እስቲ ከአንጎል፣ በነገራችን ላይ እርግዝና እንዲፈጠር የግድ የወንድ ልጅና የሴት ልጅ እንቁላል፣ የወንድ ልጅ ዘርና የሴት ልጅ እንቁላል መገናኘት አለበት። ሁለቱ ከተገናኘ ነው እርግዝና የሚፈጠረው። ሁለቱ ተገናኝተው ጽንስ ይፈጠራል። ጽንሱ እያደገ ይሄዳል ነው። ስለዚህ ሶስት የሰውነት ክፍሎቻችን በዚህ ስራ ላይ ይሳተፋሉ። አንደኛው አንጎል brain የምንለው ነው። ሁለተኛው የእንቁላል ማምረቻ ወይም ovary የምንለው ነው። ሶስተኛው ደግሞ uterus ማህፀን ጨምሮ የማህፀን በር የምንለው cervix ጨምሮ እነዚህ ናቸው። ስለዚህ ከአንጎል ስንጀምር አንጎላችን የሚያመነጫቸው ሆርሞኖች hypothalamus የሚባል የአንጎል ክፍል አለ፣ የሚያመነጨው ሆርሞን አለ። እሱ gonadotropin releasing hormone የሚባል ሆርሞን ያመነጫል። ያ ሆርሞን ሌላውን pituitary የምንለውን ያዝዘውና follicular stimulating hormone እና luteinizing hormone ይመነጫል። እነዚህ ሆርሞኖች አሁን follicular stimulating hormone የሚባለው እንቁላል ዳብሮ አድጎ ለጽንስ ዝግጁ እንዲሆን የሚያደርግ ነው። Luteinizing hormone ደግሞ እንቁላል ከተመረተ በኋላ እንዲለቀቅ የሚያደርግ ነው። በአንጻሩ ኤስትሮጅን የምንለው ሆርሞን ደግሞ አለ። ኤስትሮጅን የምንለው ሆርሞን ይሄ follicle እንቁላሎቹ የሚመነጭ ነው። ስለዚህ የኤስትሮጅን ሆርሞን የወር አበባ ዑደት እንዲመጣ ያደርጋል። እርግዝና የማህፀን ግድግዳ ዝግጁ እንዲሆን ያደርጋል ለጽንሱ ማለት ነው። Progesterone የምንለውም ሆርሞን ትንሽ technical ሆነ፣ ያው የግድ ሀሳቡን ለማስረዳት ያህል ነው። ይሄ ኤስትሮጅን መጠን ደግሞ LH እንዲመነጭ በማድረግ እንቁላል እንዲለቀቅ ያደርጋል። ምን ማለት ነው ባጭሩ? ለምሳሌ አንጎል ላይ የሚመነጨው እነዚህ gonadotropic እንትን hypothalamus ላይ ወይ pituitary ችግር ካለ፣ hypothalamus pituitary failure የሚባል እዛ አካባቢ ችግር ካለ እነዚህ ሆርሞኖች ችግር ይኖራል። ስለዚህ አንደኛው ምክንያት የሆርሞን መዛባት ሊሆን ይችላል። እነዚህ ሆርሞኖች ብቻ ሳይሆን ሌሎች ሆርሞኖች አሉ። ለምሳሌ prolactin የሚባል አለ፣ የወተት ሆርሞን ነው። ብዙ ጊዜ ሲያጠቡ በተለይ በደንብ የሚያጠቡ ሴቶች እኮ እርግዝና አይፈጠርም። አንዳንዴ ወር አበባ ይጠፋል። ምክንያቱ ምንድን ነው? ይሄ prolactin የምንለው ሆርሞን ስለሚጨምር feedback አለው ማለት እነዛ gonadotropin የሚሉት እንዳይመነጩ ያደርግና እርግዝና እንዳይፈጠር የወር አበባ እንዳይኖር ሊያደርግ ስለሚጫናቸው። ስለዚህ የ prolactin ሆርሞን የማያጠቡ ሴቶች ላይ ሊበዛ ይችላል። እንደውም አንዳንድ ሴቶች ነፍሰ ጡር ሳይሆኑ ሳያጠቡ ጡታቸው ላይ ወተት ይፈሰኛል የሚሉ አሉ። በዚህ ምክንያት ሊሆን ይችላል። ወይንም ደግሞ ታይሮይድ ሆርሞን አለ አይደለ? እሱ ማነስ hypothyroidism የምንለው እሱም የ prolactin ሆርሞን ጨምር ያደርጋል። ስለዚህ የዚህ የሆርሞን መዛባት ነው ይባላል። ስለዚህ ምርመራ አንደኛው የሚደረገው ምርመራ የሆርሞን ምርመራ ነው። ሁለተኛው ይህም ላይ ችግር ሳይኖር እነዚህ ምርመራዎች ከተደረጉ በኋላ ችግር ሳይኖር ምናልባት የእንቁላል ማምረቻው ላይ ችግር ሊኖር ይችላል። የእንቁላል ማምረቻው ላይ ሁለት ችግሮች አሉ። አንደኛው polycystic ovarian syndrome የምንለው ነው። ይህ ማለት ሁለቱ የእንቁላል ማምረቻዎች ውሃ የቋጠሩ የሚመስሉ፣ ውሃ የቋጠሩ ስል cyst አይደለም፣ ovarian cyst አይደለም ተመልካቾች በዚህ ግራ እንዳይጋቡ። ግን ውስጣቸው ላይ በርካታ የሆኑ ውሃ የቋጠሩ የሚመስሉ ይይዝና ግን እንቁላል የማያመርት polycystic ይባላል። ይሄ እነዚህ ሰዎች ምንድነው አንደኛ androgen የወንድ ሆርሞን androgen ሆርሞናቸው በጣም ከፍተኛ ነው። በዚህ androgen ሆርሞን መጨመር ምክንያት ኤስትሮጅን ወደ ኤስትሮጅን ስለማይቀየር androgen የወንዱ ሴቶች ላይ ያለ androgen ሆርሞን ግን አንዳንድ ሴቶች ላይ መጠኑ ከፍተኛ ነው። በዛ ምክንያት ወደ ኤስትሮጅን ስለማይቀየር እርግዝና እንዳይፈጠር ያደርጋል። የወር አበባ ይዛባባቸዋል። ብዙ ጊዜ የምታየው ችግር ምን መሰለሽ? ለምሳሌ የወር አበባ መዛባት ይከሰትና የ3 ወር ማስተካከያ ተብሎ ይሰጣቸዋል ብዙ ሰው። ከዛ ሲወስዱ ይስተካከላል። ልክ ሲያቆሙት የወር አበባው አብሮ ይጠፋል። አሁን ያ ምልክት እንደማከም ችግሩ ለምሳሌ ይሄ ሊሆን polycystic ovarian syndrome ሊሆን ይችላል። እንደነገርኩሽ የሆርሞን ቅድም ያልኩሽ prolactin ሆርሞን መዛባት ሊሆን ይችላል። ስለዚህ ዝም ብሎ አሁን የወር አበባቸውን ለማስተካከል እየተባለ በየ3 ወሩ የሚሰጠው ለ3 ወር ያሉ ውሰጅ ምናምን ይባላል፣ ወደ ይስተካከላል። ልክ ሲያቆሙት ይጠፋል።
ስለዚህ ችግሩ ከእንቁላል ማምረቻውም አንጻር እንደዚህ አይነት ችግሮች አሉ። ስለዚህ በዚህ ምክንያት ሊከሰት ይችላል። ሌላው primary ovarian failure ይባላል። Primary ovarian failure ማለት አንዳንድ ሴቶች 40 ዓመት ሳይሞላቸው ሁሉ ሊያቆሙ ይችላሉ። የወር አበባ ማየት ሊያቆሙ ይችላሉ። ይሄ ማለት ቀድሞ የእንቁላል ማምረቻ ስራውን አቆመ ማለት ነው። እንቁላል ማምረት አቆመ፣ ኤስትሮጅን ማመንጨት አይችልም። በዛ ምክንያት ነው የወር አበባው የሚቆመው። ይሄ እንግዲህ ከእንትኑ አንጻር፣ ከእንቁላል ማምረቻ አንጻር የሚታዩ ናቸው። እንግዲህ ተመልካቾች በደንብ ምክንያቱ እንዲያው እንዲገባቸው በማለት ነው። ትንሽ ሰፋ ይላል፣ ለማሳጠር ሞክራለሁ። ሁለተኛው የእንቁላል ቱቦ መዘጋት፣ tubal factor። ይህ ማለት ከዚህ በፊት ኢንፌክሽን ኑሯቸው የ surgery ምክንያት ሁለቱ እንቁላል ከተመረተ በኋላ ወደ ማህፀን የሚሄድበት መስመር ሊዘጋ ይችላል። ስለዚህ አሁን እነዚህ ሰዎች የትኛውንም ያህል Clomid ቢወስዱ ምን ቢሉ አይሆንም። የግድ መመርመር አለባቸው። ሕክምና ቀርበው ችግሩ ማወቅ የሆነ ምክንያት አለው። 10% ኡ ብቻ ነው እንጂ የማይታወቀው 90% ምክንያት አለው። ስለዚህ ተመልካቾች መረጃ የምንሰጣቸው እነዚህ ቀርበው ተመርምረው ችግሩን በጊዜ እንትን እንዲሉ ነው። So ሁለቱ ከተዘጋ tubal blockage የምንለው ወይም ደግሞ የ fallopian tube የሚባለው የእንቁላል ማለፊያ መስመሩ ከተዘጋ ይህም ሌላ ምክንያት ሊሆን ይችላል። ከዚህ ውጭ anatomical cause ነው አጠቃላይ እዚህ ጋር የሚባል፣ ለምሳሌ ማህፀን ላይ endometriosis ቢኖር፣ እጢ ቢኖር ማህፀን ላይ፣ እንዲሁም ደግሞ የማህፀን በር አንዳንድ ሴቶች ላይ ወፍራም በሆነ ፈሳሽ ሊዘጋ ይችላል። ብዙ ጊዜ የወሊድ መከላከያ፣ አንዳንድ የወሊድ መከላከያ እንዴት ይሰራሉ መሰለሽ? አንዳንዶቹ የማህፀንን ለጽንስ ምቹ እንዳይሆን hostile environment በመፍጠር ጽንስ እንዳይፈጠር ያደርጋሉ መከላከያዎች። አንዳንዶቹ ደግሞ የማህፀን በር ፈሳሽ እንዲወፍር፣ የ cervix ምን እንዲወፍር ያደርጉና እንዲዘጋ ያደርጋሉ። ስለዚህ ወንድ እዛ እንዳይገባ ያደርጋል። በእነዚህ ሌሎቹ ደግሞ የማህፀን ራሱ አፈጣጠር ቁጥሩ ይነስ እንጂ አፈጣጠር ችግር ያለባቸው ማለት ነው። እና Asherman የሚባል አለ ደግሞ ማህፀን ላይ በፊት በነበረ ኢንፌክሽን ወይም ደግሞ ችግር ምክንያት የ dilatation curettage ይባላል። ማህፀን ላይ አንዳንድ procedure ኦች ተሰርተው ጠባሳ ይሆንና አንደኛው ማህፀን ከሌላኛው ማህፀን ጋር ይጣበቅና እንትን ሊል የሚችልበት ሁኔታ አለ። ስለዚህ እንግዲህ እነዚህ ሁሉ ምክንያቶች ናቸው ከሴቶች አንጻር። ስለዚህ ሴቶች ቀርበው ችግሩ ከታወቀ በኋላ ነው ወደ መፍትሄው የሚካሄደው ማለት ነው።
በጣም ጥሩ። ብዙ ችግሮችን ያየን almost ወደ አራት የሚሆኑ ምክንያት ሊሆኑ የሚችሉ ችግሮችን አንስተናል። ግን ከዚህ መሀል እንደ አንድ ጥያቄ ይዤ የነበረው አንተም ነካ አድርገህ ያለፍከው በደንብ ቢብራራ ብዬ የማስበው ሴቶች የወሊድ መከላከያዎችን ይጠቀማሉ እና የወሊድ መከላከያ አንዳንዴ መጀመሪያ ልጃቸውን ከወለዱ በኋላ በሚቀጥለው ልጅ ለመውለድ በእቅድ ለመሄድ እድሜ gap ለመፍጠር ያንን ላይ ሊጠቀሙ ይችላሉ። አንዳንዶች ደግሞ ከመጀመሪያው ገና ከመጀመሪያው ቆየት ብለን ነው መውለድ የምንፈልግ ብለው ወይ በተለያየ ምክንያት ከመጀመሪያው በመከላከያው ሊጠቀሙ ይችላሉ። እና እነኚህ የወሊድ መከላከያዎች ቅድም ያልካቸው mechanism ኦች ተጠቅመው መከላከያው የወሊድ እንዳይፈጠር ለማድረግ የሚያደርጉት ነገር ቋሚነት ያለው ዘለቄታ ያለው መካንነት ሊያስከትሉ ይችላሉ ወይ? እንደ አንድ ምክንያት ሊሆኑ ይችላሉ?
እና በርካታ ተመልካቾች በነገራችን ላይ እንደዚህ አይነት ጥያቄ ያቀርባል። በፊት የሰራኋቸው ቪዲዮዎች ግን ጥናት የለም ማለት ሰዎች መከላከያ በመጠቀማቸው ምክንያት እርግዝና ሊያዘገይ ይችላል፣ ትንሽ ሊያቆይ ይችላል። ለምሳሌ መከላከያ ተጠቅሞ የወር አበባ ይዛባል አይደለም? በክንድ የሚቀመጠው ቢጠቀሙ አንዳንዶቹ የወር አበባ ይጠፋባቸዋል፣ አንዳንዶቹ ይበዛባቸዋል። ማለት ሆርሞን ቅመሙ ያለው ሆርሞን። ነገር ግን ሲያቆሙት በተወሰነ ጊዜ ውስጥ ወደ ቀድሞ ሁኔታቸው ሌላ ችግር ከሌለ በስተቀር በመከላከያ ምክንያት እርግዝና እምቢ አይልም። ትንሽ ጊዜ ግን ሊፈልግ ይችላል። ምክንያቱም የሆርሞን ቅመም አላቸው። አንዳንዶቹ ከሰውነታችን ውስጥ ሙሉ በሙሉ ሲወጡ እስኪስተካከል ድረስ የተወሰነ ጊዜ ሊፈልግ ይችላል እንጂ በመከላከያ ምክንያት መካንነት ይከሰታል የሚል ጥናት መረጃ እስካሁን የለም።
ስለዚህ ስለ ሴቶች መካን እንዲሆኑ ምክንያት ይሆናሉ ያልናቸውን ይህን ያህል ካነሳን፣ ምናልባት ቅድም ምን ያህል percent ኡን ይይዛል ስንል 50-50 ነው የሴቷ መካንነት እና የወንዱ መካንነት 50-50 እኩል ነው። ምናልባት ደግሞ የጋራ የሁለቱም የሆነ ሊሆን ይችላል ችግሩ የሚል ወደ ሶስት ምክንያቶችን አንስተናል። እና ከዛ ውስጥ 50-50 ከሆነ ልጅ ለማግኘት ችግር ወንዱም የራሱን አስተዋጽኦ ካለው የሴቶቹን በሶስት እና በአራት ምክንያት ከዘረዘርክልኝ የወንዶቹስ ምን ያህል ምክንያቶች ይኖራሉ? መካንነቱ አንድ ወንድ ሊያጋጥመው የሚችል ከምን ከምን ነገር ጋር ተያይዞ ነው?
እሺ፣ ያው እንግዲህ የወንዶችም 50% ይሸፍናል ብለናል አይደለ? ስለዚህ በእርግጥም ከወንዶችም አንጻር ምክንያት ይኖራል። አንደኛው የሆርሞን፣ ያው ሆርሞን በወንዶችም በሴቶችም እርግዝና እንዲፈጠር ትልቅ ሚና አለው። ለምሳሌ ሆርሞን እነዚህ follicular stimulating hormone የምንለው የወንድ ዘር እንዲመረት ያደርጋል። Luteinizing hormone የምንለው ደግሞ ቴስቴስትሮን እንዲመነጭ ያደርጋል። ስለዚህ እነዚህ ሆርሞኖች ላይም ችግር ካለ ከወንዶችም አንጻር ችግር ሊኖር ይችላል።
ሌላው የወንድ ዘር ከተመረተ በኋላ የሚያልፍበት መስመር አለ፣ vas deferens የሚባል። እሱ ላይ በኢንፌክሽን ምክንያት ሊሆን ይችላል። ለምሳሌ እንደ ቲቢ ምናምን ከዚህ በፊት የነበረ ኢንፌክሽን አጋጥሟቸው ወይም በ surgery ምክንያት ሊሆን ይችላል። መስመሩ ከተዘጋ እንደ ከወንዶች አንጻር እርግዝና እንዳይፈጠር ሊያደርግ ይችላል። ወንዶች ማስረገዝ እንዳይችሉ ሊያደርግ ይችላል። ከዚህ ውጭ ደግሞ even የወንድ ዘር ከተመረተም በኋላ ለምሳሌ sexual dysfunction ካለ፣ impotence ማለት የስንፈተ ወሲብ erection problem ካለባቸው እንዲሁ የወንድ ዘር የግድ ነው፣ ብዙ መንገዶች ይጠብቃል። ወደ ሴት ልጅ ማህፀን ገብቶ ከእንቁላል ጋር መገናኘት አለበት። ስለዚህ እንደዚህ sexual dysfunction ማለት የስንፈተ ወሲብ ካለም እርግዝና ለማስረገዝ ሊቸገሩ ይችላሉ። በተጨማሪም ደግሞ በተለይ የወንድ ዘር ቁጥሩ፣ እንቅስቃሴው፣ ለምሳሌ ቁጥሩ ቢያንስ ከ15 ሚሊዮን እስከ 20 ሚሊዮን በ1 ml የወንድ ዘር ፈሳሽ ውስጥ መኖር አለበት። የወንድ ዘር ፈሳሹ ራሱ በመጠኑ እንደ ዓለም አቀፍ የጤና ድርጅት ከ1.5 ml በላይ መሆን አለበት ይላል። ሌሎች ደግሞ ከ2.5 ml በላይ መሆን አለበት፣ ሚሊ ሊትር ያህል። ስለዚህ የፈሳሽ መጠኑም ካነሰም እንዲሁ ላይፈጠር ይችላል፣ እርግዝና እንዳይፈጠር ሊያደርግ ይችላል። የወንድ ዘር ደግሞ እንቅስቃሴው ደካማ ከሆነ የግድ progress አድርጎ move አድርጎ አይደል ከእንቁላል ላይ መድረስ ያለበት። ስለዚህ ቢያንስ 40% የሚሆኑት የወንድ ዘሮች ተንቀሳቃሽ መሆን መቻል አለባቸው። ቅርጹ ይህ እንግዲህ sperm analysis ተብሎ የሚሰራ የወንድ ዘር ፈሳሽ። ስለዚህ ወንዶች ተባባሪ መሆን አለባቸው። ዘራቸው ተወስዶ መመርመር አለበት ችግሩ ምን እንደሆነ። ስለዚህ ከወንድ ችግር አንጻር የሚመነጫል። ሌላው ደግሞ lifestyle፣ ብዙ ጊዜ ወንዶች የመቃም የማጨስ ነገር ይኖራል። እነዚህ ራሱ የወንድ ዘር እንዳይመረት ሊያደርግ ይችላል። ቁጥሩ ሊቀንስ ይችላል፣ quality ው ሊቀንስ ይችላል። በነገራችን ላይ lifestyle የሚባለውም አብሮ መካተት በወንዶችም በሴቶችም። ለምሳሌ አመጋገብ ራሱ ሊወስን ይችላል። ጤናማ የሆነ አመጋገብ፣ የፕሮቲን ይዘት ያላቸው የአትክልት ምግቦች መመገብ፣ ጥሩ እንቅልፍ መተኛት፣ ጭንቀት መቀነስ፣ እነዚህ ሁሉ በወንዶችም በሴቶችም እርግዝና እንዲፈጠር ያግዛሉ። ስለዚህ በወንዶች አንጻርም ችግር አለ። እነዚህ ምክንያት ሊሆኑ ይችላሉ።
በጣም ጥሩ። እንግዲህ ይህንን ካልን አንድ ነገር አምናለሁ፣ ልጆች የፈጣሪ ስጦታዎች ናቸው። ይሁን እንጂ ደግሞ ሳይንስ ደግሞ የራሱ አስተዋጽኦ አለው። እነኚህ የፈጣሪ ስጦታዎች እንዲሆኑ ሳይንስ የራሱ አስተዋጽኦ አለው እና መካንነት አጋጠመን የሚሉ ሰዎች በሳይንሱ ዓለም ከመካንነት ሕይወት ወጥተው የልጅን በረከት ለማግኘት ምን ማድረግ አለባቸው? ከዛ ጋር ተያይዞ ችግሩን መታወቅ አለበት አይደለም? መፍትሄው ከመገኘቱ በፊት፣ ወደ መፍትሄው ከመሄዳችን በፊት ምን ምን ምርመራዎችን ቢያደርጉ ጥሩ ነው? ምን ምን ምርመራዎች አሉ? ከምርመራው ቀጥሎስ ደግሞ መፍትሄዎቻቸው ምንድን ናቸው? ከምናገኘው ውጤት ጋር ተያይዞ መፍትሄው ምን ይመስላል የሚለው አብረው ቢያብራሩ።
ያ ትክክል ነው። እንግዲህ ቅድም በመግቢያ ላይ እንዳየነው 90% የሚሆነው ምክንያቱ ይታወቃል። አሁን በተደረሰበት ሳይንስ ነው። እንግዲህ ምክንያቶቹ የሚታወቁት በምርመራ ነው። ምርመራ ማድረግ ግድ ነው። ወንድም ሴትም ሁለቱም እኩል መመርመር አለባቸው። አንድ ሴት የመጨረሻ ልጇን ከወለደች በኋላ 2 ዓመት 3 ዓመት ካለፈ ወይም ደግሞ ከተጋቡ 2 3 ዓመት ካለፈ ያው የእርግዝና ችግር አለ ተባብለናል፣ አብረው መኖር እስከቻሉ ድረስ። ግን ችግሩ ምንድን ነው የሚለውን ስታውቂው ነው ወደ መፍትሄው የምትሄጂው። ስለዚህ የሚደረጉት ምርመራዎች አጠር አድርጌ ለማቅረብ ያህል አንድ ቅድም እንደነገርኩሽ መጀመሪያ ሆርሞናቸው ነው የሚታየው። የቅድም የዘረዘርናቸውን ሆርሞኖች ማየት ነው። የ prolactin ሆርሞን ችግር ካለ ለምሳሌ cabergoline የሚባል መድኃኒት ሰጥተሽ ማስተካከል ትችላለሽ። የታይሮይድ ሆርሞን ችግር ካለ የታይሮይድ ሆርሞን levothyroxine ሰጥተሽ ማስተካከል። ስለዚህ የሆርሞኖች ችግር የትኛው ሆርሞን ነው ችግር ያለው ብሎ የሆርሞን ምርመራ ነው አንዱ የሚደረገው። ሁለተኛው ከወንዶች አንጻር የወንድ ዘር ፈሳሻቸውን ወስዶ ቅድም የነገርኩሽ በቁጥር፣ በመጠን፣ በቅርጽ መታየት አለበት። እሱ ሌላው የወንዶች ሆርሞንም ምርመራ ይደረጋል። ከዚህ ሌላው አልትራሳውንድ፣ ለምሳሌ አልትራሳውንድ ላይ እጢ ማህፀን ላይ አንዳንድ እጢዎች ቢኖሩ፣ polycystic ovarian syndrome ያልኩሽ ቅድም እነሱ አይነት ችግሮች ቢኖሩ፣ physical examination ም ሊደረግ ይችላል። ለምሳሌ polycystic ovarian syndrome ያላቸው ሰዎች ሰውነት ክብደታቸው ከፍ ሊል ይችላል። በፊታቸው አካባቢ ብጉር ሊበዛ ይችላል። ጸጉር ሊኖር ይችላል። Even አንዳንዶቹ የስኳር በሽታ ሊኖራቸው ይችላል፣ insulin resistance ስለሚሆን ስለ physical examination ም ሁለቱም መደረግ መቻል ይኖርበታል። ከዚህ በተጨማሪ ደግሞ ኤክስሬ አለ፣ የማህፀን ኤክስሬ፣ ለምሳሌ hysterosalpingography። በነገራችን ላይ ምርመራ መጨረሻ ነው መደረግ ያለ፣ invasive ስለሆነ ምርመራው መጨረሻ ነው መደረግ ያለበት። ይሄ ምንድን ነው? ቱቦዎቹ ግራና ቀኝ ያሉ ቱቦዎች ዝግ ናቸው ወይስ ክፍት ናቸው? ለምሳሌ ዝግ ቢሆኑ የራሱ እርምጃ ያለው IVF ሊደረግ ይችላል፣ ወይም ደግሞ ቱቦዎቹ እንዲከፈት ሊደረግ ይችላል ማለት ነው። ስለዚህ እነዚህ ሁሉ ምርመራዎች መደረግ አለባቸው ማለት ነው።
ስለዚህ ምርመራ ያስፈልጋል። ምርመራው ከተደረገ በኋላ ችግሩን ከታወቀ ቀጥታ ወደ መፍትሄው ነው የሚካሄደው። መፍትሄው ላይ ለምሳሌ ብዙ አይነት መፍትሄዎች አሉ። እንግዲህ አንደኛው assisted፣ ቅድም እንዳልሽው ልጅ የፈጣሪ ስጦታ ነው፣ ማገዝ ነው። በነገራችን ላይ የምንቀየር ነገር አይደለም። ፈጣሪ የሰጠውን ለሰው ልጅ ጥበብ ሰጥቷል። እሱን ነው support ለማድረግ ነው ማለት assist ነው የሚባለው። Assisted reproductive technology ነው። ዘርን የሚሰጥ ፈጣሪ ነው አይደል? ስለዚህ የማገዝ ነገር ካልሆነ በስተቀር ትልቁ የፈጣሪ ስራ ነው የሚሆነው። ከሚታገዘው ውስጥ አንዱ IVF ነው። IVF ማለት in vitro fertilization ነው። ምንድን ነው የሚደረገው መሰለሽ? በመጀመሪያ አንዳንድ የሆርሞን ቅመም ያላቸው ይሰጡና ለሴቶች እንቁላሉ እንዲዳብር ይደረጋል። እንቁላሉ እንዲመረት እንዲዳብር ይደረጋል። ከዛ በኋላ እንቁላሉ እንዲለቀቅ የሚያደርግ ደግሞ ሆርሞን ይሰጣቸዋል። HCG የሚባለው ሆርሞን ይሰጣል። ከዛ እንቁላል ከተለቀቀ በኋላ ማለት ይቅርታ፣ እንቁላሉ እንዲዳብር ነው ያኛው IUI ነው፣ ቀጥዬ የማወራው ይሆናል። እንቁላሉ እንዲዳብር የሚያደርጉ ሆርሞኖች ይሰጡና እንቁላሎቹ ከፋፉ ከዳበሩ በኋላ ይሰበሰባሉ። Anesthesia ማደንዘዣ ይሰጥና ይሰበሰባሉ። ከተሰበሰቡ በኋላ ከወንድ ዘር ጋር ይገናኙና ጽንስ ይፈጠራል። ጽንሱ ነው ወደ ሴት ልጅ ማህፀን የሚገባ። ሁለተኛው IUI የምንለው in utero insemination የምንለው intrauterine insemination። ይሄ ማለት ብዙ ጊዜ የወንዱን ዘር sperm semen wash ምናምን ማጠብ ማለት አይደለም፣ ግን በውስጡ ያለውን ፈሳሽ ቀንሶ የተጣራውን የወንድ ዘር ወደ ሴት ልጅ ማህፀን እንዲገባ አድርጎ እርግዝና እንዲፈጠር። ይሄ ማለት አሁን ለምሳሌ የቅድሞ hysterosalpingography ተሰርቶላት ሁለቱ ቱቦ ከተዘጋ የግድ እንቁላሎች ታመርታለች፣ ግን እንቁላሎቹ የሚለቀቁበት መስመር ስለተዘጋ ነው በዚህ መልክ የሚታገዙት ማለት ነው። IUI ደግሞ የወንዱ ዘር ለምሳሌ በቁጥሩ አነስተኛ ቢሆን፣ እንቅስቃሴው ደካማ ቢሆን ማገዝ ነው፣ ወደ ሴት ልጅ ማህፀን እንዲገባ አድርገሽ የምታግዥበት መንገድ ነው። ይህ ሁሉ ሆኖ ደግሞ ሌሎች አሉ፣ letrozole፣ Clomid የሚባሉ እነሱ ያው ማለት ለምሳሌ እንቁላል ከእንቁላል ማምረቻ እንዲለቅ ሌሎች ችግሮች ሁሉ ከሌሉ ማለት ነው። እነዚህም አሉ፣ ቫይታሚኖች supplement የሚደረጉ አሉ፣ እነሱ ሊታገዙ ይችላሉ። ስለዚህ እነዚህ እነዚህ ሁሉ አሉ። ሌላው lifestyle ኣቸው እንዲያስተካክሉ መምከር ያስፈልጋል። በቂ ግንኙነት ማድረግ አለባቸው። አሁን ብዙ ሰዎች የሆነ time ይገናኛሉ በስራ ምክንያት፣ ከዛ ይለያያሉ በስራ ምክንያት። በዛ መልኩ እርግዝና አይፈጠርም። ስለዚህ በሳምንት ሁለት ጊዜ ሶስት ጊዜ ግንኙነት ማድረግ አለባቸው ነው የሚባለው። ግንኙነት የሚያደርጉበት ጊዜ ደግሞ በተቻለ መጠን fertile window፣ ከዚህ በፊት ያቀረብኩላችሁ ቪዲዮ አለ ውድ ተመልካቾች፣ ስለ fertile ነው የትኞቹ ቀናቶች ናቸው እርግዝና የሚፈጠርባቸው የሚለው ማወቅ፣ በዛ ቀን ግንኙነት ማድረግ ደግሞ የበለጠ እርግዝና እንዲፈጠር ያደርጋል። ከዚህ ውጭ ጭንቀት መቀነስ በጣም ጠቃሚ ነው። Stress ማለት ጥሩ እንቅልፍ መተኛት፣ እነዚህ ሁሉ ሚና አላቸው ማለት ነው። የሰውነት ክብደትን ማስተካከል፣ ቀጭን በጣም ከሆንሽ የሰውነት ክብደት በጣም አነስተኛ ከሆነም እርግዝና እንዳይፈጠር ሊያደርግ ይችላል። የሰውነት ክብደት ከጨመረም በወንዶችም በጣም ከፍተኛ የሆነ የሰውነት ክብደት ካለ ስለዚህ የሰውነት ክብደትን ማስተካከል፣ ወንዶች ደግሞ exercise ማድረግ፣ ሴቶችም ብቻ የተመጣጠነ የሰውነት ክብደት ሁሉ በጣም ወሳኝ ነው ማለት ነው። ስለዚህ በዚህ በዚህ መንገድ ሰዎች ቀርበው ሙሉ ምርመራ አድርገው ወደ ችግሩ ቢሄዱ። ሌላው የመጨረሻው የምነግርሽ እድሜ ሴቶች መጠቀም አለባቸው ማለት ይህን ስልሽ እቅዳቸውን በራሳቸው እቅድ ነው። ግን አንዳንድ ጊዜ እስቲ ትንሽ ልቆይ ይባልና 35 እና እድሜ እንደ ይሄድና ከዛ ሁሉ ይሟላና ልጅ ሲፈለግ አይኖርም። አየሽ፣ ምክንያቱም የሴት ልጅ እንቁላል በቁጥር እየቀነሰ እየቀነሰ እንደሚሄድ ሳይንስ ሲወለዱ ከ5 እስከ 6 በማህፀን እያሉ 5 እስከ 6 ሚሊዮን አለ። ሲወለዱ ከ1 እስከ 2 ሚሊዮን ነው። ከዛ ቁጥሩ እየቀነሰ ነው የሚሄደው። ለምሳሌ 35 ላይ 5,000 ይሆናል። Menopause ላይ ስለ 1,000 ነው። በጥራትም ይቀንሳል። ብዙ ጊዜ ከእድሜ ከፍ ሲል ወደ 40ዎቹ ሲጠጋ ውርጃም ይጨምራል። የአፈጣጠር ችግር አልፎ አልፎ አይቀጥም። ቁጥሩ በጣም አነስተኛ ቢሆንም 3% ቢሆንም አልፎ አልፎ ደግሞ የአፈጣጠር ችግርም ይጨምራል። ስለዚህ ውርጃም ይጨምራል ከፍ እያለ ሲሄድ ተለፍቶ የተገኘው ልጅም ውጤታማ ላይሆን ይችላል። እንዳ ደግሞ ረጅም ጊዜ ይፈልጋል ለማርገዝ። ስለዚህ እንደው ከተሳካላቸው ከተመቻቸው ቢያንስ እድሜያቸውን እንደው ከ35 ከ40ም ባይደርሱ እንደው ልጅ ቢወልዱ ግን ያው ሰዎች በራሳቸው የሚወስዱ ኑሯቸውን የሚያውቁ እነሱ ናቸው። አንዳንዴ እንደዚህ inform መረጃ ባለማግኘት ምን እየተካሄደ እንዳለ እንዳያውቁ። ስለዚህ እድሜም በጣም ትልቅ factor አለው ማለት የእንቁላል ጥራትንም ቁጥርንም ስለሚቀንስ ማለት ነው። ስለዚህ እንግዲህ እነዚህን በማድረግ እንግዲህ ከፈጣሪ ጋራ ልጅ ለማግኘት እንግዲህ ምክንያቶቹ መፍትሄዎቹ ይህን ይመስላሉ ማለት ነው።
እሺ፣ አመታክ ስለነበረን ጊዜ አመሰግናለሁ ዶክተር። ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቪዲዮ ሙሉውን በማግኘት ለጤናው የሚጠቅመውትን ነገር ያገኙ። ዶክተር አዝመራውን በአካል ማግኘትና ማማከር የምትፈልጉ ቤተል አካባቢ የሚገኘው ሰሊሆም ክሊኒክ ውስጥ ይገኛል። የበለጠ መረጃ ለማግኘት ዩቲዩብ ቻናላችን ላይ ያለውን ስልክ ቁጥር በመጠቀም ልታናገሩን ትችላላችሁ። ዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።